ሊቀ ጳጳሱ አስጠነቀቁም። አባ ገብረ ኪዳንም ምላሽ ሰጡ።
ጊዮርጊስን አምጥታችሁ ተፈወሱ። ጊዮርጊስ ይፈውሳል አምናለሁ፣ እኔም ጸበል ይፈውሳል ብያለሁ እኮ።
እሱን ማየት እውነታውን ማረጋገጥ ይቻላል።
አንዳንድ ዩቱበሮች ተቃዋሚ የሆነ ነገር ባታደርጉ ጥሩ ነው። ግን ብታደርጉም ደግሞ የእግዚአብሔር ድንቅ ነገር የሚሻርና የሚለወጥ ስላልሆነ ይህንን እንደዚህ ባታደርጉ በእግዚአብሔር ስም እንጠይቃችኋለን።
ኦርቶዶክስ ተዋሕዶ ማለት ምን ማለት ነው?
ኦርቶዶክስ ተዋሕዶ ማለት ምን ማለት ነው የሚለው ብቻውን ሳይሆን መቼስ ነው በዚህ ስም መጠራት የጀመረችው ቤተክርስቲያኒቱ የሚለውንም አብረን እንመልሳለን ማለት ነው። እና
እመቤታችን አርጋለች ስንል ምክንያታችን መጽሐፍ ቅዱሳዊ ነውን?
ያማልዳሉ ተብሎ ተጽፏል። ድንግል ማርያም ታማልዳለች የሚል አለ ወይ ይልሃል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ነው ያለው።
በማህበራዊ ስር አርቲስት ዳናይት መክብብ ወደ ቅድስቷ ቤተክርስቲያን ሙሉ በሙሉ ልትመለስ ነውን?
ቀኑ ከረፈደ ከመሸብኝ መጣ።
ታዋቂዋ የቴሌቪዥን host፣ አዘጋጅ፣ ጋዜጠኛ የሆነችው ዳናይት መክብብ እንግዲህ ስራዋን ልታቆም እንደሆነ ተናግራለች።
እኚህንና ሌሎች መረጃዎችን በዛሬ ጥንቅራችን ይዘን መጥተናል።
በእናታችሁ በእናታችሁ ልመርቃችሁ፣ ግን ስመርቃችሁ አሜን በሉ። ያሰብከው ነገር ይሳካችሁ።
አሜን።
ረጅም ጊዜ ስጣችሁ።
አሜን።
እግዚአብሔር ይከተላችሁ።
የተወደዳችሁ ቤተሰቦቻችን መረጃ ከማስረጃ ጭምር አስደግፈን የምናቀርብበት የዩቲዩብ ቻናል ነው። በተለይ ደግሞ በቤተክርስቲያናችን ጾመ ማርያም፣ ጾመ ፍልሰታን ይዛለች። በቅድሚያ ሁላችሁም እንኳን አደረሳችሁ። ግን መጽሐፍ ቅዱሳዊ መሰረቶች ምንድን ናቸው የሚሉ ጥያቄዎችንም ዛሬ የምናስጨብጣችሁ ነው የሚሆነው። በተለይም ምላሽ የምንሰጥባቸው በርካታ ጉዳዮችን እያዋዛን ለእናንተ እንመጣለን። ሀገር ውስጥ ከሀገር ውጭ ያላችሁ በድጋሚ እንኳን አደረሳችሁ። እንታ ወደ ቪዲዮ መረጃዎቻችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ልጇ ወዳጇ ልዑል እግዚአብሔር ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንደምናላችሁ የለን ወንድማችሁ ልዑል ነኝ። እንግዲህ ዛሬ መርሃ ግብራችን ዝግጅቶቻችን ጀምሯል። ያስተምሯችኋል ብለን ያሰብናቸውን የተለያዩ ቪዲዮዎች ተዟዙረን ከዛም ከዚህም ለእናንተ ይዘን መጥተናል ማለት ነው። ታዲያ የተለመደ አጋርነታቸው በእጅጉ ያስፈልገናል። ሁላችሁም share በማድረግ like በማድረግ እንድትጀምሩ ከወዲሁ እንጠይቃችኋለን። ዛሬ ሰፋ ያሉ ጉዳዮችን ነው ይዘን የመጣነው። በተለይም አሁን ጾመ ማርያም ገብቷል። በቅድሚያ ሁላችሁም እንኳን አደረሳችሁ። እንግዲህ መጽሐፍ ቅዱሳዊ መሰረት ያላት ቤተክርስቲያናችን ከአበይት ከሚባሉ ሰባት የአዋጅ አጽዋማት መካከል ሰባተኛውና የመጨረሻው ጾመ ማርያም ፍልሰታ ለማርያምን ይዘናል ማለት ነው። ዛሬ እንግዲህ በተለይ በበርካታ ኦርቶዶክሳውያን ዘንድ በስርዓተ ቅዳሴ እንዲሁም ደግሞ በሚደረጉ ቀደም ደግሞ ተብሎ በውዳሴ ማርያም ትርጓሜ፣ በቅዳሴ ማርያም ትርጓሜ፣ በኪዳኑ በሰዓታቱም የሚቆም ነው የሚሆነው። በማህበራዊ ትስስር ገጾች በስፋት ያጋራችሁልን ሀሳቦች አሉ። በስክሪኑ እንደምትመለከቱት በእውነት እግዚአብሔር ያክብርልን። ብንችል ብንመጣ ብናስቀድስ ደስ ይለናል። ያለንበት ቦታ ራቅ ያለ ነው። ጀርመን ሙኒክ ላይ ነው ያለሁት፣ እዚህ ቦታ ነው ማስቀድሰው ያላችሁ አላችሁ። ደግሞ ያው መጾም አልችልም መድኃኒት ውጣለሁኝም ያላችሁ አሉ። ሁላችሁንም ሀሳባችሁን ተመልክተናል። በስደቱ ዓለም ሆናችሁ እንደው መምጣት ያልቻላችሁ ካላችሁ እግዚአብሔር አምላክ ጨርሶ ለምትወዷት ቤተክርስቲያናችሁ ለምትናፍቋት ሀገራችሁ ያብቃችሁና ለወደዳችኋት ሚስጥረ ቁርባን ያብቃችሁ እንላለን። እንዲሁም ደግሞ የደረሱን መረጃዎች እንደው እግዚአብሔር ፈቅድ መጥቼ በስርዓተ ተክሊል ጋብቻዬን ፈጽሜ በቅዱስ ቁርባን ብከብር ደስ ይለኛል፣ ሀገሬ እንደገባው ሰሚንሽ ሄጄ ብቆርብ ደስ ይለኛል ቢሉ ተስፋ ሰጪ ደስ የሚያሰኙ ሀሳቦችን አስቀምጣችሁልናል። እግዚአብሔር የልቦና አምላክ ነው። እግዚአብሔር በልቦና የተማጸንነውን የነገርነውን ነገር ሁሉ ይሰማናል። እርሱ እግዚአብሔር ደግሞ በፈቀደው ጊዜ ሁሉም እንደሚሆን ባለሙሉ ተስፋ ነን፣ እርግጠኞችም ነን። ይህ እንኳ በእናንተ የታየ ትልቅ መነሳሳት ነው። እሱ እግዚአብሔር ደግሞ እድሜ፣ ጤና፣ ጥበቡን ለግሶ በፈለጋችሁት ጊዜ እግዚአብሔር ደግሞ በወደደው ቀን ለዛ ክብር ለምትሹት ነገር ያበቃችኋል ብለን እናምናለን ማለት ነው። ሀገር ውስጥ ደግሞ ያላችሁ የት የት ሄዳችሁ አስቀደሳችሁ? ወዴት ቦታ ሄዳችሁ የት ቦታ ነው የምታስቀድሱት? እንዴት ነው ሰርክ የት ነው ሰርክ የምትማሩት? ኪዳን የምታደርሱት? እሱንም ደግሞ አስቀምጡልን። እንግዲህ በአጠቃላይ በጾመ ማርያም ላይ የሚኖሩትን ሀሳቦች ለእናንተ የምናቀርብ ነው የሚሆነው። በዚህ አጋጣሚ እንግዲህ እግዚአብሔር ቢፈቅድ መልስ የምንሰጥባቸውን ነገሮችም እናዘጋጃለን። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱን ነገር መሰረት አላት፣ አስተምህሮ አላት። ለምሳሌ ዛሬ የያዝነው ጾም ጾመ ማርያም ለምን ተባለ፣ መጽሐፍ ቅዱሳዊ ማስረጃ አለ ወይ የሚሉትን በሙሉ ምስክርነት አላት። እመቤታችን ታማልዳለች ወይ የሚለው ደግሞ በስፋት እናነሳለን። ስለ ቅዱሳን መላእክት እናነሳለን። ከዛ ባሻገር ደግሞ ስለ ከሁሉ በላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በነገረ ድህነት አስተምሮ ላይ ስላደረገው በነገረ ስጋዌ ላይ 3 ዓመት ከ3 ወር ከ10 ቀን ሲመላለስ ያስተማራቸውን ትምህርቶች ቤተክርስቲያን እንዴት ታስተምራለች፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይድረሰውና እንዴት ታከብረዋለች የሚሉትን ነገሮች በሙሉ አባቶቻችን ምላሾችን ማምጥተን ስለ ሚስጥረ ሥላሴ፣ ስለ ሚስጥረ ስጋዌ፣ ስለ ሚስጥረ ቁርባን፣ ስለ ሚስጥረ ጥምቀት፣ ስለ አዕማደ ምስጢር፣ ስለ ሰባቱ ሚስጥራት ቤተክርስቲያን በስፋት እንግዲህ ቪዲዮችን እያዘጋጀን መሀል መሀል ላይም እንደነዚህ አይነት አስተማሪ ነገሮችን ይዘን ነው የምንመጣው። እንግዲህ ዛሬ ካመጣን አይቀር ኦርቶዶክስ ተዋሕዶ ምን ማለት ነው? መቼ ተባለ? ለምን ተባለ? እንዴት ተባለና ስለ እመቤታችን ድንግል ማርያም እንግዲህ ዛሬ የእሷን ምልጃ ተማጽነን ነው ጾሙን ያዝነው። በተመለከተ ከአባቶቻችን ትምህርት የሚያመጣ ነው አለ። የተለያዩ ነገሮችን እያዋዛን ይህንንም አስተምሮ በስፋት የምናቀርብ ነው የሚሆነው። ይህን የምትሰሙ የምትከታተሉ ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም ከዚህ በኋላም በምናደርገው እግዚአብሔር ቢረዳን እጅግ አንድ ርዕሰ ጉዳይ ያነሳን ነገረ ቅዱሳን ሊሆን ይችላል፣ ነገረ መላእክት፣ ነገረ ማርያም ሊሆን ይችላል፣ ስለ ነገረ ክርስቶስ ሊሆን ይችላል እያነሳን በዛ ጉዳይ ላይ ከተለያዩ አባቶች መልስ እያመጣን ደግሞ መሀል መሀል ላይ የተለያዩ ቪዲዮችን የምናቀርበው። ስለዚህ ከዚህ በኋላ እምነት እውቀትና ተስፋን ይዘን ነው የምንሄደው ማለት ነው። ያ ማለት ተስፋ የሚሰጡ ተስፋ የሚያሰንቁ ወደ እግዚአብሔር መቅደስ ወደ ሚስጥረ ቁርባን የሚያቀርቡልን ቪዲዮች እናመጣለን። ደግሞ የእምነታችንን ጥንካሬ ያለንበትን የቆምንበትን ነገር እንድናቅ የሚረዱንን ሃይማኖታዊ አስተምህሮቶች እናመጣለን። በእውቀት ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትመልሰው መልስ የምታስተምረው አስተምህሮ ምንድን ነው የሚለውን በስርዓት ያመጣን እናቀርብላችኋለን። ብትችሉ እንግዲህ ያው የሆኑ ያህል ኖቶችን የያዛችሁ ብትከታተሉን የተሻለ ነው የሚሆነው። እየተማርን እየተዝናናን እያወቅን ደግሞ እውቀትም እንድንጨብጥ አስበናል ማለት ነው። ይሄ ነገር ይበል ይበርታ፣ በጣም የምንጠብቀው ነገር ነው የሚል ሀሳብ አስቀምጡልን። ዛሬ እንግዲህ ከነገረ ማርያም እንዲሁም ኦርቶዶክስ ተቋም ናት የሚሉ አሉ። ዝም ብሎ ፋውንዴሽን የተቋቋመ እንትና ነው ድርጅት ነው የሚሉ አሉ። ለእነሱ መልስም የምንሰጥበት ነገር ነው የሚኖረው። ስለዚህ ብዙ አላወራም። በመጀመሪያ እንግዲህ አንድ ሕፃን ልጅ እኛን እንዲህ ሲል ይባርከናል። ተከታተል እንመለስ።
ጾም መጥቷል። በእናታችሁ በእናታችሁ ልመርቃችሁ፣ ግን ስመርቃችሁ አሜን በሉ። ያሰብከው ነገር ይሳካችሁ።
አሜን።
ረጅም ጊዜ ስጣችሁ።
አሜን።
እግዚአብሔር ይከተላችሁ።
አሜን።
ከክፉ ከክፉ ነገር ይጠብቃችሁ።
አሜን።
ደስ የሚል ነገር ነው የነገረን። እንግዲህ ወደ መረጃዎቻችን ነው በቅድሚያ የምናመራው። በመጀመሪያ እንግዲህ የምናገኘው የእመቤታችን የቅድስት ድንግል ማርያም ጾመ ማርያም መግባቱ ይታወሳል። ይህንን ተከትሎ እንግዲህ የተነሱ ሀሳቦች አሉ። በዚህ ጉዳይ ላይ ነው ሰፋ ያሉ ነገሮች የምንነጋገረው ማለት ነው። ስለ እመቤታችን ነገሮች ተነግረው አያልቅም፣ ቢሰበክም የሚበቃ አይደለም። ፍልሰታ ማለት ምንድን ነው የሚለውን አስቀድመን ነግረናችኋል። በድጋሚ ደግሞ የተወሰነች ደቂቃ ተከታትለን እንመለስ።
ለኪዳነ ምሕረት ክብር የሌለው ያሳልፍ፣ ክብር ያለው ግን ጾሟን የምጾመው ፍልሰታ ለዚህ ነው ሲል ሚስጥሩን ለዓለም ያደርስልኝ።
ፍልሰታ ማለት ወደ ላይ መውጣት፣ ማድረግ፣ መለየት ሲሆን የእመቤታችን ስጋ ከመቃብር መለየትና ማድረግንም ያመለክታል። እንደ ቤተ ክርስቲያናችን አስተምህሮ መሰረት ጥር 21 ቀን እመቤታችን ካረፈች በኋላ ሐዋርያት በጌቴሴማኒ ሊቀብሯት በመንገድ ላይ ሳሉ አይሁድ በክፋት ተነስተው ከዚህ በፊት ልጇ ተነሳ አረጋሉን፣ አሁን ደግሞ እሷ ተነስታ ገቢር ተአምር ልታደርግብን አይደለም ወይ በማለት በክፋት አስክሬኗን የያዙ ሐዋርያትን በታተኗቸው። የዚህ ጊዜ መላእክት አስክሬኗን ከአይሁድ ነጥቆ በገነት አኖረው። ሐዋርያትም የእመቤታችንን አስክሬን መልስልን ሲሉ ከነሐሴ 1 ቀን እስከ ነሐሴ 14 ቀን ቢጾሙ ጌታችን ትኩስ አስክሬን አድርጎ ሰጥቷቸው በክብር በምስጋና እመቤታችንን ቀብረዋታል። የዚህን ጊዜ ግን ሐዋርያው ቶማስ ለአገልግሎት ወደ ሀገረ ስብከቱ ሄዶ ነበርና የእመቤታችን ቀብር ስነ ስርዓት ላይ መድረስ አልቻለም ነበረ። እመቤታችንም ልክ እንደ ልጇ በሶስተኛው ቀን ተነስታ በምታደርግበት ሰዓት ሐዋርያው ቶማስ ደግሞ አገልግሎት ጨርሶ በደመና እየመጣ ነበርና ከእመቤታችን ጋር ይገናኛሉ። የዚህን ጊዜ ቶማስ ከዚህ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ሳላይ ቀረሁ፣ በረከት ቀረብኝ ሲል ልቡ እጅግ ተከፍቶ ከደመና ላይ ሊወረወር ሲያቃጣው እመቤታችን አጽናንታና ደግፋ አረጋግታ ትንሣኤዋንም ሆነ እርገቷን ከሱ ውጪ ያየ እንደሌለ ነገረችው። በዚህም ተጽናና፣ ደስ አለው። ለምልክቱም የሆነው ዘንድ የተገነዘችበትን ሰበኗን ሰጠችው። ሐዋርያው ቶማስም ወደ ሐዋርያት በመሄድ የእመቤታችንን ነገር እንዴት አደረጋችሁት አለ፣ ሰበኗን ደብቆ። ሐዋርያትም እመቤታችንንማ ጌታችን ሰጥቶን በክብር በምስጋና ቀበርናት አሉት። ቶማስም ሞት በጥር ነሐሴ መቃብር አላቸው። ቶማስ ከዚህ በፊት ጌታችንን ትንሣኤ አላምንም ብለህ ጣቶቼን በሽንቁር ካልከተትኩ ብለህ የደረሰብህን ታውቃለህ። አሁን ደግሞ የእመቤታችንን መቀበር አታምንምን አሉት። ሐዋርያትም ቶማስን ይዘው ወደ መቃብሯ ሄደው መቃብሩን ሲከፍቱት ባዶ ነው። ቶማስም አታምኑኝም ብዬ ነው እንጂ እመቤታችን ተነስታለች አርጋለች፣ ለምልክቷም ቢሆን ሰበኗ ይኸው ብሎ ሰበኗን ሰጣቸው። ሐዋርያትም ሰበኗን ለበረከት ተከፋፈሉት። በዓመቱ ግን ሐዋርያት ተሰበሰቡና ለቶማስ የተገለጸች እመቤታችን ለእኛም በረከት አይቅርብን በማለት በዓመቱ ከነሐሴ 1 ቀን እስከ ነሐሴ 15 ቀን ድረስ ቢጾሙ ጌታችን ከእመቤታችን ከአእላፍ መላእክት ጋር ከቅዱሳን ጋር በመሆን መጥቶ አቁርቧቸዋል። እኛም የሐዋርያት ልጆች ነንና ፍቅሯን ናፋቂ ነንና በረከቷን፣ ፍቅሯን፣ ጣዕመ ረድኤቷን ለማግኘት እንጾማለን፣ እንጸልያለን። እግዚአብሔር ጸሎት ልመናችንን ይስማልን። አገራችን
አሜን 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 ብለናል። ይህን ወንድማችንን በርካቶቻችን እንግዲህ እናውቀዋለን። በማህበራዊ ሚዲያ ላይ ሰፋ ያለ ጉዳዮችን ሰፋ ያሉ ምላሾችን በመስጠት በተለይ ወቅታዊ የሆኑ ዜናዎችን በመስራት የሚታወቅ ወንድማችን ነው። እስኪ ደግሞ ኦርቶዶክስ ተዋሕዶ ምን ማለት ነው የሚለውን እንጀምርና መሀል መሀል ላይ እንግዲህ የተለያዩ ነገሮችን እያስገባን የምንሄድ ነው የሚሆነው። ርዕሰ ሊቃውንት ሊቀ ሊቃውንት ስምዐኮነ መልአክ እንዲህ ይሉናል።
ኦርቶዶክስ ተዋሕዶ ማለት ምን ማለት ነው የሚለው ብቻውን ሳይሆን መቼስ ነው በዚህ ስም መጠራት የጀመረችው ቤተክርስቲያኒቱ የሚለውንም አብረን እንመልሳለን ማለት ነው። እና ኦርቶዶክስ ማለት ቃሉ የግሪክ ነው። ኦርቶ ማለት ሁለት ቃል ነው። ኦርቶ እና ዶክስ በሚል ይከፈላል። ኦርቶ ማለት ቀጥተኛ የሆነ ማለት ነው። ዶክስ ማለት ሐሳብ፣ ነገር፣ እምነት የሚል ይሆናል። በጠቅላላው ስንተረጉመው አንድ አድርገን ቀጥ ያለ ሐሳብ፣ የተስተካከለ እምነት የሚል ትርጉም ይሰጠናል ማለት ነው። እና በእኛ ሀገር ቋንቋ ወይም ደግሞ በግዕዝ ቋንቋ ርትዕት ሃይማኖት የሚል አቻ ትርጉም ይኖረዋል ማለት ነው። ስለዚህ ኦርቶዶክስ የሚለውን በእኛ ሀገር ቋንቋ እንተርጉሞ ብንል ርትዕት ሃይማኖት የሚል ነው የሚሆነው። ኦርቶዶክስ ተዋሕዶ የሚለው ስያሜ መቼ ተሰጠ ለቤተ ክርስቲያናችን የሚለውን እናያለን። ኦርቶዶክስ የሚለው በ325 ዓመተ ምህረት ኒቅያ በተሰኘው ታላቁ ጉባኤ ሶስቱም ዓለም አቀፍ ጉባኤያት አራቱም ሊቃነ ጳጳሳት ወይም አራቱም መናብርት በዓለም ያሉት ማለት ነው። ሌሎቹ በእነዚህ ስር ነው የሚጠቃለሉት። በፍትሐ ነገሥትም ላይ ተጽፎ እንደምናነበው እነሱ ተስማምተውበት ባጸደቁት በዚያ ጉባኤ ላይ ኦርቶዶክስ የሚለው ስያሜ ወጥቷል። ይሄ ስያሜ የተሰጠበት ምክንያት ምንድን ነው? በወቅቱ አርዮስ ብዙ ሰዎችን ያስካደበትና ያሳተበት ዘመን ነበር። የአርዮስ ትምህርት ቤተክርስቲያንን ክፉኛ አውኳት ነበር። በተለይ የእስክንድሪያን ቤተክርስቲያን በጣም እስከ መሰረቷ ድረስ ለማናወጥ ብዙ ጥረት አድርጓል። በኋላም ተወግዞ እንኳን ከተለየ በኋላ አርዮሳውያን ቀላል የማይባል ንቅናቄ ፈጥረው ነበረ በወቅቱ ማለት ነው። እሱም ካለፈ በኋላ አርዮስ ራሱ በመቅሰፍት ከሞተም እንኳን በኋላ ተከታዮቹ ቤተክርስቲያንን ክፉኛ ያውኳት የነበረበት ዘመን ስለነበረ ከዚያ ለመለየት ነው ኦርቶዶክስ የሚለው ስያሜ የተሰጠ። ይሄ ማለት ቀጥ ያለች የተስተካከለችና እንከን የሌለባት አስተምህሮ ያላት ወይም ሐዋርያት ክርስቶስ የመሰረታት ሐዋርያት የሰበኳት እና ሰማዕታትም እስካሁን ድረስ ሲጋደሉላት የኖረችው ቀጥተኛው ሃይማኖት ይህች ናት ለማለት ነው ይሄ ስም የተሰጠው። በሃይማኖታችን መጠሪያ ተዋህዶ ብለው ጠርተዋታል። ይሄ ማለት ከሁለት አካል አንድ ባህሪ ሆነ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን እናምናለን ማለታቸው ነው። ስለዚህ ዛሬም ቤተክርስቲያናችን የምታምነውና የምታስተምረው ቀጥተኛው ሃይማኖት ይህ ነው፣ ተዋህዶ ብለን እንጠራዋለን። ኢየሱስ ክርስቶስ ቅድመ ዓለም የነበረው ዛሬም ያለው፣ ቅድመ ዓለም ከአብ ያለ እናት የተወለደው፣ ድህረ ዓለም ከድንግል ማርያም ያለ አባት የተወለደው አንድ አካል አንድ ባህሪ ነው ብለን እናምናለን ማለት።
እንግዲህ ይህ ነው የኛ የኦርቶዶክሳውያን አስተምህሮ። እኛ የምናምነው የምንቀበለውም ሆነ የምንከተለው ይህንን ነው። ለዚህ ነው ከዚህ በኋላ እንግዲህ እንዳልናችሁ የሚያስተምሩንን ወደ ቀጥተኛይቷ ሃይማኖት የሚያመጡልን ነገሮች ነው በስፋት የምንነጋገረው፣ በስፋትም የምናነሳው ማለት ነው። እንግዲህ ይህ ከሆነ ዘንዳ መሀል መሀል ላይ እንግዲህ ሌሎችን እናሳያችኋለን። እናንተ ማርያምን በጣም ከመውደዳችሁ የተነሳ ታመልኳታላችሁ ይሉናል አንዳንድ ያልተረዱ ማለት ነው። ያው ከርቀት ሲያዩ ኢየሱስን አሰብኩም፣ ግን ማርያምን በጣም ስለምትወዱ ታመልኳታላችሁ ይሉናል። እኛ ደግሞ ፍጹም አናመልካትም እንላለን። ለዛ መልስ የሚሆን መጋቢ ሐዲስ ሮዳስ ዶክተር ሮዳስ ታደሰ እንዲህ ይሉናል።
አሁን ማስመሰሉ ምንድን ነው? እንደ ማምለክ ይወስዳሉ። እንዴ ማምለክና ማክበር እኮ ይለያያል። Worship worship ነው። እግዚአብሔርን ብቻ እናመልካለን። ክብር ለሚገባቸው ግን ክብር እንሰጣለን። ለምሳሌ መጽሐፍ ቅዱስ ስናነብ እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ፣ ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴ አመኑ ይላል። ዘጸአት 14:31። ለዘጸአት ሲሆን ትክክል ነው፣ ለእመቤታችን ተአምር ሲሆን ስህተት ነው እንላለን እንዴ? በእግዚአብሔርም በባሪያውም በሙሴ አመኑ ነው የሚለው። እንዲህ ሲባል ሙሴን አመለኩ ማለት ነው እንዴ? እንዲህ ብሎ መጽሐፉም ስለጻፈው ሙሴ ተመለከ ማለት ነው እንዴ? አይደለም። በሙሴ እንዳለው እንደተሰጠው ክብር ባህር ከፍሎ ያሻገራቸው ነቢይ መሆኑን አምነዋል። እግዚአብሔርም በሙሴ አድሮ ስራ እንደሰራ አምነዋል። ስለዚህ መጽሐፉ ምን አለ? በእግዚአብሔርም በባሪያውም በሙሴ አመኑ ይላል። ስለዚህ እመኑባት ቢል እንዴ አምልኳት ማለት ነው እንዴ? ለዚህማ ዘጸአት 14:31 መሰረዝ አለበት። አምልኮተ እግዚአብሔርን ይቃረናል። እንዴት ሆኖ ግን አይደለም። እንደገና ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 20 ላይ ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላላችኋል አለ ይላል። ሁለት ጌቶች የሉ።
የእምነት ጉዳይ ነው።
የእምነት ጉዳይ ነው።
አምልኮ ነው የሚለው።
ደረቅ ቃሉን ካየነው በእግዚአብሔርም እመኑ አለ፣ በነቢያቱም እመኑ አለ። ነቢያቱ ከእግዚአብሔር ጋር እኩል ተመለኩ ማለት ነው። ነቢያቱ በሚገባቸው ክብር መከበራቸውን ለማመልከት ነው። እግዚአብሔርም ደግሞ በባህሪ ክብሩ የሚመለክ አምላክ እንደሆነ ነው። ግን ሁለቱንም አስቀምጧል። ስለዚህ ለመጽሐፍ ቅዱሱ ሲሆን ትክክል፣ ለቅድስት ድንግል ማርያም ተአምር ሲሆን ስህተት እንዴት ሊሆን ይችላል? እንቀጥል። ማርቆስ 1:14 እስከ 15። ኢየሱስም የእግዚአብሔር መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። ወንጌልን አምልኩ ማለቱ ነው። በወንጌልም እመኑ ነው ያለው ራሱ ኢየሱስ ክርስቶስ። ታዲያ የተአምሯ መጽሐፍ እመኑ ቢል መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ የምታድል መሆኗን ላናምን ነው? እናምናለን። የአምላክ እናት ናት፣ እናምናለን። የጌታችን እናት ናት፣ እናምናለን። ዘለዓለማዊት ድንግል ናት፣ እናምናለን። ስለዚህ መጽሐፍ ቅዱሱ እንዲህ አድርጎ ነው ያስቀመጠው ማለት ነው።
እንግዲህ ያው ሁልጊዜ እንደምናስታውሰው በእመቤታችን በቅድስት ድንግል ማርያም ላይ በርካቶች ነው ያው አፋቸውን የሚከፍቱት። የእሷ ነገር ሲነሳባቸው የሚያማቸው ቀላል የሚባሉ አይደሉም። በተለይ የምልጇን ነገር ያነሱና እስቲ አንድ ጥቅስ በተለይ እኛም በትናንትናው ዕለት የሰራንላችሁ ስራ ነበር አይደለ? እስቲ አንድ ጥቅስ አድርጋለች የሚል ጻፉልንና እዛ በኋላ እኛ እናምናለን የሚል አስቀምጣለች አንድ እህታችንና ያ ሁሉ ጊዜ የሚሏት ስለሆነ ነው። እና ደግሞ አሁን መልስ የምንሰጥላቸው ነገሮች አሉ። አንድ ጥቅስ ታማልዳለች የሚል ነገር ንገሩኝና እኔ እመለሳለሁ ይልናል። ለዛ ደግሞ መልስም ዲያቆን ሄኖክ ኃይሌ እንዲህ ሲል ይመልስልናል። ተከታትለን እንመለስ።
ወደ ቀድሞ ሃይማኖቴ መመለስ ፈልጋለሁ፣ ወደ ኦርቶዶክስ ተዋህዶ ማለት ነው። ነገር ግን ወደ ቀድሞ ሃይማኖቴ ወደ ኦርቶዶክስ ተዋህዶ የምመለሰው አንድ ጥቅስ ስትሰጡኝ ነው። እርሱ ምንድነው? ማርያም አማላጅ ናት የሚል አንድ ጥቅስ፣ ማብራሪያ ራሱ አልፈልግም። ስለ አማላጅነቷ የሚናገር አንድ ጥቅስ ስጡኝ። እኔ እሁድ ለታ ጠዋት ቀጥራችሁ ያላችሁበት ቤተክርስቲያን መጥቼ ንስሐ ገብቼ ወደ ቀድሞ ሃይማኖቴ እመለሳለሁ። አንድ ጥቅስ እፈልጋለሁ።
እንደተመለከታችሁት ስለ ማርያም ምልጃ የሚናገር አንድ ጥቅስ ከሰጣችሁኝ እኔ ወደ ቀድሞ እምነቴ እመለሳለሁ ብሏል። አስቀድሞ የማርያም ምልጃ አጥቶት ነው የሄደው። ማለትም ማርያም አታማልድም በሚል ሐሳብ ብቻ ነው የሄደው ከሆነ ለምንድን ነው ሄደ ጥምቀት ለድነት አያስፈልግም ያልከው?
ለምንድን ነው ታዲያ ማርያም አታማልድም ብቻ ብለህ ከሆነ ሄድከው ስጋው ደግሞ አማናዊ አይደለም ለምን አልክ? ማርያም አታማልድም ብቻ ከሆነ ዓላማ ሄደህ ኢየሱስ አማላጅ ነው ለምን አልክ? ማርያም አታማልድም ብቻ ከሆነ ዓላማ አንዲት ከሆነች ቤተክርስቲያን ለምን ወጣ? አየህ፣ ግራ የገባህን ሐሳብ ነው ይዘህ የመጣው። ማለት ሐሳብ ስታጣ ግራ ሲገባ አንድ ጥቅስ ላይ ልመስረት፣ እምነቴን አንድ ጥቅስ ላይ ልመስረት ብለህ መጣ። ግን የትኛውም አባት አንድ ጥቅስ ላይ እምነታችሁ ተመሰረተ ብሎ አላስተማረም። መጽሐፍ ቅዱስም አንድ ጥቅስ ላይ እምነቱን አልመሰረተልንም፣ እንዲህም እንደተመሰረተም አያስተምረንም። ለማንኛውም የማርያም ምልጃ በመጽሐፍ ቅዱስ የማርያም ምልጃ ብቻ ሳይሆን የቅዱሳን ምልጃ ተነግሯል ወይም ተብራርቷል። ታዲያ ለምንድን ነው የማርያም ብቻ ነጥሎ መጠየቅ ወይም ነጥሎ ማርያም አታማልድም የሚለው ማጮህ ያስፈለገው? ምናልባት ማርያምን በጥላቻ ምናምን እንደዛ ይሁን፣ እሱን ለራስህ ልተው። ለማንኛውም እሱ ያመጣው logic ን አንድ ነገር እናሳይበት። ለሙስሊም እምነት ተከታይ መጥቶ ስላሴ የሚል ቃል ቃል በቃል መጽሐፍ ቅዱስ ላይ ካሳየኸኝ እኔ ዛሬ ክርስቲያን እሆናለሁ ቢል፣ ልክ አንተ እንዳልከው ማብራሪያ አልፈልግም፣ ግን እኔ በቃ ስላሴ የሚል ቃል በቃል አሳየኝ ቢል ምንድነው የምትለው? የለም። ቃል በቃል ስላሴ የሚል ቃል የለም። ቃሉ ስለሌለ ማብራሪያው የለም። ለምንድን ነው ታዲያ ስለ ማርያም ምልጃ ማብራሪያ አትስጡኝ ቃሉን ብቻ ስጡኝ ያልከው? መጽሐፍ ቅዱስን ስላልተረዳ ስለማታውቅ።
ይላል። ያማልዳሉ ተብሎ ተጽፏል። ድንግል ማርያም ታማልዳለች የሚል አለ ወይ ይልሃል አንዳንድ ሰው። ኧረ ታማልዳለች የሚል የለም። ያለው ምን መሰላችሁ? ስታማልድ ነው ያለው። እየሰማችሁ ነው። በቃና ዘገሊላ አማልዳለች አላማለደች? አሁን ክርስቶስ ዓይን አብርቷል አላበራ? ዓይን ያበራል የሚል አለ? እስቲ ያሳየኝ አይባልም። ሲያበራ ነው አይደል? ድንግል ማርያም ታማልዳለች ከማለት በላይ ስታማልድ ተጽፏል። ዓይኔን ግንባር ያርገው ካላለ ሰው ድንግል ማርያም ወይን ጠየቀች። ሰርግ ቤቱ የጎደለው ወይን ተሞላ አልተሞላ? ተሞላ። ለሁላችን ታስሞላልን ወላዲተ አምላክ። ስለዚህ ሲጠይቋችሁ መጀመሪያ እስቲ ያማልዳሉ የሚል አሳየኝ ካለ አሁን አምናለሁ ሲሉ እውቀት የሌለው ሰው መቼስ ባይኖር ነው እንዲህ ፍጥጥ ያሉት ብሎ ይፈራል። ይፈራና እሱማ መጽሐፍ ቅዱስ ላይ የለም ግን እኮ ምናምን ብሎ ሲጥመለመል የዛኔ እንደ ልብ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ አብርሃም ለሰዶም ቆሞ አላማለደም እንዴ? ድንግል ማርያም በቃና አላማለደችም እንዴ? ቅዱስ ሚካኤል ዘካርያስ 1:12 ላይ ቆሞ ለእስራኤል አላማለደም እንዴ ብሎ ጠቅሶ የሚነግራቸው ሰው ሲመጣባቸው እሱማ እኮ እኛ አያማልዱም አላልንም ብለው።
ቅዱስ ገብርኤል በእግዚአብሔር ፊት ሞገስ አግኝተሻል ብሏታል። ሞገስ ብለህ እስቲ search አድርግ። ሌላ ጥቅስ ልንገርህ ሞገስ የሚል፣ ሙሴ ሆይ በፊቴ ሞገስ ስላገኘ ያልከውን ሁሉ አደርግልሃለሁ ይላል። በፊቴ ሞገስ ስላገኘ ያልከውን አደርግልሃለሁ ይላል። ዮሴፍም በጲጥፋራ ቤት በፈርዖን ቤት ሞገስ አገኘ አዛዥ አደረገው ይላል። ሞገስ ማግኘት ማለት መሰማት ነው። በእግዚአብሔር ፊት ሞገስ አግኝተሻል ማለት ትሰሚያለሽ ብትለምኝ ነው ያለው ገብርኤል። እና ከዛ ውጪ ቃና ዘገሊላ ላይ እኔን ግንባር ያርገው ካልተባለ ወላዲት አምላክ አማልዳለች። ለራሷ አይደለ ለሙሽሮች ነው፣ ለተቸገሩት፣ ለተጨነቁት እንዲያርግልኝ ብላ አታውቅ። እርሟን ብትናገር እኮ የተናገረችው ለነሱ ነው። ወይ ወይን እኮ የላቸውም፣ አይ ተቆጥቷታል ምናምን የሚሉ ሰዎች ምን አርጊ ብሎ ነው የሚቆጣት? አንደኛ የላቸውም እኮ ነው ያለችው። እስቲ ወይን አርግላቸው ብትል ኖሮ እንዴት ታዥኛለሽ ይመጣ ነበር። የላቸውም ነው ያለችው።
እንግዲህ ለምንድን ነው እንደዚህ ነገሮችን ከዚህ በኋላ የምናመጣው? ትውልዱ ባለማወቅ እንዳይጠፋ። እኛ ደግሞ ብዙ ጊዜ የምንናገረው ነገር አለ። መልስ አላት እንላለን። አዎ መልስ አላት፣ በእርግጠኝነትም መልስ አላት። ብትጠይቅ የማይመለስላት እንጂ ብትጠይቅ የማትመልሰው ነገር እንደሌለ እናውቃለን። ነገር ግን ለምሳሌ በተለያዩ ሀገራት ያሉ በስደቱም ዓለም ያላችሁ ወንድሞቻችን እናት አባቶቻችን ቁጭ ብላችሁ ለመማር እንኳን ለመማር ይቅርና ለቅዳሴ እንኳን የማታገኙባቸው ጊዜያት እንዳሉ የጠቆማችሁ ነው። ግን ደግሞ ምናልባት የሚፈትኗችሁ ጥያቄዎች መልስ ማግኘት ፈልጋችሁ መልስ ማታገኙባቸው ጊዜያት ሊመጡ ይችላሉ። በአቅራቢያችሁ ደግሞ መምህራን እንዳትጠይቁ ጊዜያት ላያመቹ ይችላሉ። እና ደግሞ እንደነዚያ ነገሮች እንዲመለሱ ስለምንሻ አንድ ጉዳይ እናነሳለን። በዛ ጉዳይ ላይ ደግሞ የአባቶች መምህራን መልስ ምንድን ነው የሚለውን እያመጣ እናቀርብላቸዋለን። ስለዚህ እኛ ቀጥተኛ ሃይማኖት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ስንል መረጃ ከነማስረጃ እያስደገፍን ነው። አሁን የምንጾመው ጾም የእመቤታችንን ነው። እመቤታችን በምልጃዋ ከልጇ ከወዳጇ ጋር ታገናኝናለች፣ ታማልድልናለች፣ ታስታርቅልናለች ስንል እየጾምን እየሰገድን የክርስቶስን ቅዱስ ቁርባን እየተቀበልን አስበው፣ የቅዱስ ቁርባን የምንቀበለው የክርስቶስን ነው።
በስርዓተ ቅዳሴ እየተገኘን ደግሞ እናቱ እናታችን እመ አምላክ ወላዲተ አምላክን እየተማጸን እንቀጥላለን። ለምን ሲባል ይኸው ይኸው ማስረጃዎቹ የሚሉትን ነገሮች ለማቅረብ።
ብዙ ጊዜ መዋቢያ፣ ብዙ ጊዜ chat ማድረጊያ፣ ብዙ ሌሊቶች እኮ ከጓደኞቻችሁ ጋር መጫወቻ ጊዜ አላችሁ። ጥቂት መንበርከኪያ ጊዜ አላችሁ። Busy ያልሆናችሁ። ህይወት የሌለው ክርስትና ብቻ ምን ያደርጋል? ህይወት የሌለው ጾም ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ኃጢአት የማይተውበት ጾም ምን ያደርጋል? የጸጥታ ጊዜ አድርጉት እስኪ። የጽሞና ጊዜ አድርጉት እስኪ። ወደ መንፈሳዊነት አሳድጉት እስኪ። ከተማው ሁሉ ቀሚስ በቀሚስ ይሆናል። እኔ ያለው ደስ ይላል። ግን የአንድ ሰሞን እንዳይሆን ወገኖች፣ በዚህ ዓለም የአይን አምሮት፣ የልብ ምኞት፣ የዓለም ውበት busy የሆነ ሰው፣ ለእግዚአብሔር ጊዜ ማይሰጥ ሰው እንዴት እግዚአብሔርን ያገኘዋል? ብዙ መዋቢያ ጊዜ አለን እንጂ ጥቂት መጸለያ ጊዜ የለንም። በጣም busy ነን። ይቅርታ አድርጎልኝ ጸጉራችሁን ካስካ ትሰሩ ማለት አይደለም። ምን አለ ግን እኛ መጀመሪያ ብንሰራ። ጥፍራችሁን አትሞርዱ ማለት አይደለም። ምን አለ እኛ በቃለ እግዚአብሔር ብንሞረድ። አትዋቡ እያልኩ አይደለም። ምን አለ የነፍሳችሁን ውበት ብታስቀድሙት። Busy ልጆች በማሳደግ፣ busy ትዳር በመፈለግ፣ busy እጮኛ በማሳደድ፣ busy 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 ደከመን። በሱባኤው ሳንጠቀም፣ በጾሙ ሳንለወጥ፣ በገዳማት ጉዞ በረከት እንዲሁ የምንማልል የምንሆነው የምናሳዝነው ንግድ ብቻ ስለምናደርገው። እንዴት እንገናኝ ምዕመናን? እሱ አሰበልን ሌላ፣ እኛ የምናስበው የምንንከራተተው ሌላ፣ እሱ እንድንሆን የሚፈልገው ሌላ፣ እኛ ካልሆን እያልን የምንታገለው ሌላ፣ እሱ ሊወስደን የሚፈልገው ሌላ፣ እኛ እየጎተትን እንዲሰጠን የምንፈልገው ሌላ። ይሄ ተገላበጠ እኮ። ይሄን ባይሆን ደግሞ ተስፋ ቆርጫለሁ፣ በስካር ውስጥ አሳልፋለሁ፣ በዳንስ ውስጥ ረሳዋለሁ፣ በአንጎበር ውስጥ አመልጠዋለሁ፣ ልጅነቴን ሊል ዘሊል በሆነ አመልጠዋለሁ፣ በመውለድ ብቻ አመልጠዋለሁ። በቃ ይቅርብኝ፣ አላገኘው። አሳዝነ። ለምን አጡት? ትዕቢተኞች ሆነዋ፣ ተመጻዳቂዎች ሆነዋ፣ ኩሮዎች ሆነዋ። እመኑኝ፣ አሁንም ትዕቢተኞች አያገኙትም፣ ኩሮዎች አያገኙትም።
ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ ብዙ ጉዳዮችን እንዳልናችሁ ይዘን መተናል። እስኪ አንዲት ነገር እናሳያቸው። በተለይ በማህበራዊ ሚዲያ ላይ በጣም ሲነጋገር የነበረ ነው። ሁላችንም እናውቃታለን። አርቲስት ዳናዊት መክብብን እናውቃታለን። በቃና በምታዘጋጃቸው ዝግጅቶች በርካቶቻችን እንደምንሰማት እናውቃለን። ከሰሞኑ እንግዲህ ከቃና የቴሌቪዥን ጣቢያ ላይ ለ2 ወራት ያህል ፍቃድ እንደጠየቀችና ከዛ በኋላ እንግዲህ የመልቀቂያ እንዳስገባች፣ በየትኛውም የቴሌቪዥን station ኖች እንደማትሰራ አስቀድማ ተናግራ ነበረ። በማህበራዊ ሚዲያ ላይ ቀኑ ከረፈደ ከመሸብኝ መጣው የሚል አንዲት ነገር ነግረናለች። ያልታሰበው የዳናዊት ውሳኔ ስራ ልታቆም ነው ተብሏል። ከዛ በኋላ የለቀቀችው ቪዲዮ በቲክቶክ ወደ 200 ምናምን ሺህ ተከታይ አላት። ይህን ተከትሎ እንግዲህ የለቀቀችው ነገር ደስ የሚል በመሆኑና በዛ ቦታ በዛ ስራ ላይ ደግሞ አንድ ወንድም ደስ የሚል ሀሳብ አንስቶ ነበረ። ሀሳቡን ተከታትለን እንመለስና በዛ ጉዳይ ላይ የምንነግራችሁ ነገሮች አሉን። የሊቀ ጳጳሱን የአባ ገብረ ኪዳንም ጉዳይ በቀጣይ እናሰማቸዋለን።
ቀኑ ከረፈደ ከመሸብኝ መጣ።
ታዋቂዋ የቴሌቪዥን host፣ አዘጋጅ፣ ጋዜጠኛ የሆነችው ዳናዊት መክብብ እንግዲህ ስራዋን ልታቆም እንደሆነ ተናግራለች። ብዙዎቻችን የምናውቃት በቃና ቴሌቪዥን ላይ ነውና ለቃና ቴሌቪዥን የ2 ወር የመጨረሻ ደብዳቤ አስገብታለች። እንደተናገረችው ከሆነ ለምን እንደምታቆም በግልጽ አልተናገረችም። ነገር ግን አንዳንድ ሰዎች ከጣቢያው ባለቤቶች ጋር ትንሽ ግጭት ተፈጥሮ ሳይሆን አይቀርም ልትለቅ የፈለገችው ቢሉም እሷ ግን በግልጽ ለኢትዮፒካ ሊንኮች የተናገረችው ነገር አለ። ምንድነው ያለችው? እኔ ምንም አይነት ከጣቢያው ጋር ችግር የለብኝም፣ የምለቀውም በራሴ ፍላጎት እንጂ ምንም አይነት ችግር እንዳላጋጠመኝና ከዚህ በኋላም በሌሎች ጣቢያዎች ላይ እንደማትሰራና በዚህ አይነት ሙያ ውስጥ እንደማትቀጥል ነው ለጊዜው ያስታወቀችውና በፔጇ ላይም እንግዲህ አንድ ቪዲዮ ለቃለች እና ይሄ ቪዲዮ ብዙዎችን እያነጋገረ ነው። እንግዲህ ያለፈው ዓለማዊ ሕይወቷ ትንሽ የረበሻትና አሁን ላይ ወደ ፈጣሪዋ መመለስ የፈለገች ይመስላል በቪዲዮ ላይ እንደምናየው። ለማንኛውም ግን በሁሉም ሃይማኖት ቢሆን፣ በኦርቶዶክስም ይሁን በፕሮቴስታንቱም ይሁን በሙስሊሙ፣ ወደ ፈጣሪው የሚጠጋ ሰው የበለጠ ሰላም አለውና ልብሽ ወደ ፈቀደው ወደ አምላክሽ መምጣትሽ የበለጠ ሰላም ይሰጥሻል ብዬ አስባለሁ። እንዲህ አይነት opportunity ዎችና ልባችሁ ተነክቶ ወደ ፈጣሪ ግን የምትሄዱት በስሜታዊነት ሳይሆን እሱ በፈቀደላችሁ ሰዓት ነው። ለምሳሌ እሷ አሁን እንደዚህ ስለሆነች የሆነ አካል ተነስቼ እኔም እንደሷ ልሁን ቢል አይችልም፣ ማስመሰል ካልሆነ በስተቀር ማለት ነው። ስለዚህ በየእምነታችሁ አምላክ ወደሱ እንዲያስጠጋችሁ ጸልዩ። ከዛ ውጪ ግን ለምን እንዲህ ትሆናላችሁ፣ ለምን እንደዛ ታረጋላችሁ ብለን ሌሎቹን ግን መውቀስ ትክክል አይደለም። ያንን ያልኩበት አንድ ነገር ስላለ ነው። አሁን እሷ እንደዚህ ወደ ቤተክርስቲያኑ ዓለም ስትመጣ ሌሎችን ደግሞ እሷ ወደ መጣችው ነገር ለምን አልመጣችሁም ብለው የሚወቅሱ አሉ። ስለዚህ እምነት ሁሉም ሰው የየግል ፍላጎት ሆኖ ሳለ እንዳልኳችሁ መመረጥና መሰጠትን ይፈልጋል እንዲህ አይነት ቾይዞች ውስጥ ለመግባት። ስለዚህ ፈጣሪ ነው ለሁላችንም ልብ ሰጥቶን ወደዛ መንገድ እንድንሄድ የሚያደርገን እንጂ ማንም እምነተ ቢስ የለም። ሙስሊምም በሉት ፕሮቴስታንም በሉት የፈለጋችሁትን እምነት ውስጥ ያለን ሰው ብታዩ ዓለማዊ ሕይወት ውስጥ መኖሩ ግድ ይለዋል። የሚያስገድደውም ነገር አለ። ምክንያቱም ዓለም ውስጥ ስላለን። ግን ዓለም ውስጥ አለን ማለት ፈጣሪን ረሳን ማለት አይደለም። ሁሉም ሰው አንድ ልብ ሊለው የሚገባው ነጠላ ለብሶ ወይም በቤተ መቅደስ ወይም መስጊድ ውስጥ ወይ church ውስጥ ስለተገኘ ሳይሆን እምነት ማለት ትልቁ እምነት ልብ ነው። ያ ደግሞ ምንድነው? ፈጣሪ የማይወደውን ነገር አለመስራት ነው። በሁሉም እምነት ላይ በሰዎች ላይ ጥላቻ አሳድር የሚል፣ ክፉ ነገር አድርግ የሚል፣ ያልተገባ ነገር ስሩ የሚል፣ ስረቁ የሚል የለምና ሕጎቹን ማክበር በራሱ ትልቅ ዋጋ ስላለው እንግዲህ ፈጣሪ ብሎ እዛው ቦታ ላይ እስክትደርሱ ድረስ ደግሞ ባላችሁበት መንገድ ውስጥ ሆናችሁ ራሳችሁን ቆጥባችሁ መልካም ሰው ከሆናችሁ ያ ራሱ ለፈጣሪ ትልቅ ነገር ነውና በዚህ አጋጣሚ እንግዲህ የልብሽን መሻት ፈጣሪ ያሟላልሽ እላለሁ። በዛሬው ዕለት በ social media ላይ ስለ ዳናዊት መክብብ የተለያየ ነገር ቢባልም ያለው ትክክለኛ እውነታ እኔ በመረጃ ነው ያቀረብኩላችሁ። ስራዋን የምታቆመውም ከስራ ባልደረቦቿ ጋር ተጣልታ ሳይሆን በግል በራሷ ጉዳይ ነው ማቆም የፈለገችው። ከዛ ባሻገር ደግሞ ወደ እምነቷ መጠንከር እንደምትፈልግ ተናግራለች። ከዛ ውጪ እንደሚባለው ምንም ያጋጠማት ችግር እንደሌለ እኔ ከቅርብ እሷን ከሚያውቁ ሰዎች ሰምቻለሁ። ለማንኛውም በመዝናኛው ዓለም አነጋጋሪ ከነበሩ ዜናዎች ውስጥ ከዳናዊት መክብብ ጋር የተያያዘውን ቪዲዮ ነው ዛሬ ይዤላችሁ የቀረብኩት የነበረው። የእናንተው ኤላ ነበርኩ። መልካም ጊዜ።
እንግዲህ ይህ የሚያስደስት ነገር ነው። ያው እግዚአብሔር አምላክ በጎ መሻቷን ይፈጽምላት፣ ያሰበችውን ያሳካላት፣ ያቀደችውን ያለመችውን በጎ ይሆናል ብላ ያሰበችውን በሙሉ አምላክ ወላዲተ አምላክ ቅድስቷ ድንግል ማርያም እናታችን እመቤታችን ከልጇ ከወዳጇ ታማልድላትና ያ ይህንን ነው የምናስበው። ምክንያቱም ሰው በተለያዩ ዓለማት ውስጥ በተለያዩ የስራ መስክ ውስጥ ሊኖር ይችላል። ግን ከምንም በላይ እፎይታ የሚያገኘው፣ ሰላም የሚያገኘው፣ የሰላም እንቅልፍ የሚተኛው ከእግዚአብሔር ጋር ሲሆን ነው። ይሄ ምንም ይሄም የሚባል እንትና የሚለው ነገር የለም። ከእግዚአብሔር ጋር ሰው ሲሆን ሙሉ ይሆናል፣ ሀሳብ ይሳካለታል። እና የእሷን የመጨረሻውን ሀሳብ በእርግጥ አልሰማንም። ቢሆንም ግን እንዲያ ነገሮችን ማድረግ እንደምትሻ ነው ያሳወቀችን። የተከታተልን እንግዲህ ለእናንተም የምናስደምጥ ለሚሆነው ይህንን ስናሳያችሁ ታዲያ በተለያዩ ቦታዎች ላይ ያላችሁ እግዚአብሔር አምላክ መቼም መች ቢሆን የእኛን መምጣት ነው የሚፈልገው፣ የእኛን ወደሱ መቅረብ ነው የሚፈልገው። ቢያንስ እንኳን ይህ የሱባኤ ወቅት ነው፣ ይህ የጸሎት ጊዜ ነው። በዚህ የጸሎት ጊዜ፣ በዚህ የሱባኤ ጊዜ ከእግዚአብሔር ጋር የምንነጋገርበትን ነገሮች ብናመቻች የተሻለ ነው እንላለን። እንግዲህ መሀል መሀል ላይ እንዳላችሁ የተለያዩ ነገሮችን እያቀረብን እንገኛለን። እስኪ ደግሞ አሁን የሰማነው ነገር እናሳያችሁ። የአባ ገብረ ኪዳንን በአንድ ወቅት ያስተማሩትን ትምህርት ተከትሎ በርካቶች ሀሳቦችን ሲያነሱ ነበረ። በተለይም ከበርሜል ቅዱስ ጊዮርጊስ ቤተክርስቲያን ጋር በተገናኘ አባታችን አባ ገብረ ኪዳን በአንድ ወቅት ያስተማሩትን ትምህርት ተከትሎ የማይገቡ ሀሳቦችን፣ እጅግ የሚያሳዝኑ ነገሮችን ሲያነሱ ነበርና አባታችን አባ ገብረ ኪዳንም ይህንን ነገር እንዳልተናገሩ አሳውቀውናል ማለት ነው። ያ ማለት እኔ አትሂዱ አላልኩም፣ በጸበሉም አላመንኩም አላልኩም። እኔ በቅዱስ ገብርኤል ጊዮርጊስ ጸበል አምናለሁ፣ ተአምር እንደሚሰራ እንደሚያደርግ አምናለሁ። ሰው የተረዳውም ሆነ የተቀበለው በሌላ መንገድ ነው ብለዋል። ብፁዕ አቡነ ሰላማን ጨምሮ የሀገረ ስብከቱ የተለያዩ በአስተዳደር ስልጣን ላይ ያሉትም እንግዲህ ትክክለኛውን ነገር አሳውቀውናል ማለት ነው። በተርሚኖስ ሚዲያም በዶርቃ ሚዲያም ገብታችሁ ሙሉ በሙሉ ወደ አንድ ሰዓት የሚጠጉ ቃለ ምልልሶች አሉ። እኛ ጥቂት የሚሆነውን የአባታችን የብፁዕ አቡነ ሰላማን ማስጠንቀቂያ እንዲሁም ደግሞ አባታችን የሊቃውንት አባ ገብረ ኪዳንን መልስ የምንከታተል ለሚሆነው ስለ በርሜል ቅዱስ ጊዮርጊስ ጸበል ጥቂት ነው። ሀሳብ ስቶቻችሁ እናንተ
ቅዱስ ጊዮርጊስ አምጣችሁ ተፈውሱ። ጊዮርጊስ ይፈውሳል አምናለሁ፣ እኔም ጸበል ይፈውሳል ብያለሁ እኮ።
እኔም እንደ ሕግ ክፍል በቀጥታ ወደ ሕግ ተጠያቂነት መግባት እንዳለብን ወደዛ ለመሄድ ነበር ተፈልጎ የነበረ።
ብዙዎች ብዙ ነገር ሊሉ ይችላሉ። በውስጥ በጀነሬተር ወይም ሌላ electrical system እንደሚሰራ፣ ሌላ ሌላም ለዩቲዩብ መነገጃ ብዙ ስም።
እንዴት ነው ያንን ጉዳይ እንዴት አዩት የሚለውን ሀሳብ ለመስማት ነው። ዝም ብሎ ሰው መቼም አንዳንዴ የሚናገረው ነገር ትንሽ እንትን አይልምና በዚህ ሰሞን ያው እርሶ ላይ አንዳንድ ትችቶች እኔ ደግሞ እንደ ልጅ ከአባታችን ሰምተን ነው እኛ በርሜል ጊዮርጊስም ሆነ ምንም ነገርም ቢሆን ያው ከእርሶ ጋር ያወራናቸው ወሬዎች አሉ። እኔም በግል መጥቼና እንዴት ነው እንዴት አዩት በዚህ ሰሞን የተነሳውን ቅሬታ ለማለት ነው።
ምንድን ነው ሀሳቡ? ይሄ ትምህርት የሰጠሁት ጉዳይ ሰምቻለሁ። አሁንም ቢሆን እሱ ጉዳይ መልሼ አስተምረዋለሁ። ምንድን ነው ማለት የፈለግኩት ጊዮርጊስ ጊዮርጊስ አይፈውስም፣ ጊዮርጊስ አይፈውስም አላልኩም። ቅዱስ ጊዮርጊስ አምጣችሁ ተፈውስም። ጊዮርጊስ ይፈውሳል አምናለሁ፣ እኔም ጸበል ይፈውሳል ብያለሁ እኮ ባስተምር። አንተም ጥሩ ጠያቂ ልጅ ነህ፣ መጥተህ ስለጠየቅከኝ በአግባቡ እንደዚህ ነው ይሄን አድርግ ብያለሁ። አሁንም እኔ የምፈልገው አንድ የሚሄደው ሰው ለንስሐ እንዲሄድ አጽፍ ያለው መስፈርቶችን አስታውሳለሁ። ሁለተኛ ደግሞ መንገዱ እንዲስተካከል ሰው ሁሉ አሁን ሲሄድ የሚሄደው ምን ለማለት ሆኗል? ማን እንደደገመበት ለማወቅ
ለማወቅ ትክክል፣
ማን ክፉ እንዳደረገበት ለማወቅ። እግዚአብሔር ደግሞ እንደዚህ አያደርግም።
ትክክል።
መፍትሄ ስጠኝ ይባላል እንጂ ጠላቴን ግለጥልኝ አይባልም። መፍትሄ ለማግኘት ነው እንጂ ሰው ለማጣላት የሚፈልግ ጸበል አለ የለም። እና ከዚህ አንጻር ነው እኔ ያልኩት። ሰው ግን ያው እንግዲህ ሁሉም ሰው አንድን ነገር እኩል ይረዳዋል ተብሎ ታስቦ ትምህርት አይሰጥም።
ትክክል።
ሰው ሁሉ እንደ መረዳቱ ይረዳዋል። ሰው ሊያኮርፍም ይችላል። ይህን ሁሉ እኔ አስቤ ነው የተናገርኩት። ይህን ይመጣ እንደሚችልም እና ወደፊት ግን ግልጽ አድርጌ እኔ ትምህርት እሰጣለሁ። በዚህ
ያወቀው በርሜል ጊዮርጊስ ዓለም ያወቀው ብዙ ምስክርነት የሚሰጥበት ታላቅና የበረከት ቦታ ነው። በዚህም ቦታ ላይ ሁለት ሶስት ጊዜ ተመላልሼ አይቼዋለሁ። ህዝቡንም አጽናንተናል። የሚፈወሱትም ሰዎች ምስክርነት እዚያ ላይ ሰምተናል። እና አሁንም ቢሆን ያው ወቅታዊ የሆነ አንዳንድ ችግር ሲነሳ ያው ሰው የመደናገጥ የመቅረት ካልሆነ በቀር ታምሩ እስካሁንም ይሰራል። እስከ አሁንም ሲሰራ ቆይቷል። አሁንም እየሰራ ነው። ወደፊትም ይሰራል። ይሄ የእግዚአብሔርን ድንቅ ስራ የምንቃወምበት የምንሽርበት ምክንያት የለንም። ምክንያቱም ምስክሮቹ በጸበሉ ተጠምቀው ቃል ኪዳኑን ተማምነው እዚያ የዳኑት ሰዎች ምስክርነት ነው። ለዚህ ስራ ለዚህ ድንቅ ነገር ምስክሮቹ እነሱ ናቸው። እኛም ደግሞ እየሄድን እያየን እነሱንም አይዟቸው እያልን እየተመላለስን እንጎበኛቸዋለን። ደግሞም ሀገረ ስብከቱ ያው እየተከታተለ አንዳንድ ችግርም ሲፈጠር ያንን እየፈታ እስካሁን ድረስ ቆይተዋል። አሁንም ደግሞ ወደፊት ሀገረ ስብከቱ እኛም ደግሞ እንደዚህ በበላይነት እንትን እያልን መመሪያም እየሰጠን ጸበሉ ቀጣይ ነው። ምናልባት አንዳንድ ነገር ሲሰማ መንፈሳዊ ስራዎች በሚሰሩበት ቦታ ብዙ ፈተናዎች አሉ። ብዙ ለማሰናከል ለማደናቀፍ የሚሞከሩ ነገሮች ይኖራሉ ከአንዳንድ ሰው ሀሳብ የተነሳ እና እሱ ሳያስደነግጣችሁ በታምራቱ ብቻ ተጽናንታችሁ እንደሚባለው አምላከ ቅዱስ ጊዮርጊስ ስራው ብዙ ነው፣ ስራው ድንቅ ነው። ይህንም አወጣጡንም ቢሆን በሌላ ጊዜ ምናልባት በሰፊ ሁኔታ ይገለጻል። እስካሁንም እየተገለጸ ነው ያለው። ወደፊትም እንደዚሁ ላልገባቸው ላልተረዱት ሰዎች እንዲረዳቸውና ሐሳቡን እንዲገባቸው በሰፊው ትምህርት ሊሰጥበት ይችላል እና ለዛሬው ሳትደናገጡ ያው በአምላከ ቅዱስ ጊዮርጊስ በቅዱስ ጊዮርጊስ ጸሎትና ምልጃ እግዚአብሔር የሚሰራውን ነገር እየሄዳችሁ እንድትሳተፉ፣ እንድትባረኩ፣ በረከት እንድታገኙ ሁላችሁም ደግሞ ለዚያ ቦታም ደግሞ ጸሎታችሁ እንዳይለይ እናሳስባችኋለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። በዚያ በቅዱስ ቦታውም ለሚጠመቁ በረከቱን ለሚሹ ሁሉ እግዚአብሔር በረከቱን ያብዛላቸው። በዚያም ቦታ ላይ ብዙ ሰፊ ስራ ለመስራት ወደፊት አቅደናል። እንግዲህ በዚያ ላይ ደግሞ በዚሁ በምንጠይቅበት ጊዜ እንጠይቃቸዋለን። እስከዚያው ግን ጸበሉ ያው ይቀጥላል። ታምራቱ የእግዚአብሔር ድንቅ ስራ ነው። ሰዎች እንትን ሊሉት ሊያስተባብሉት አይገባም አይቻልም። ይሄ የእግዚአብሔር ስራ ስለሆነ እና ይሄ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እንግዲህ አንዳንድ ልጆች አንዳንድ ዩቱበሮች ምናልባት ቦታውን ሳያዩ ታምሩን ሳይረዱ በሚደረገው ነገር ሊያስደንቃቸው ሊያስደነግጣቸው ችሎ የራሳቸውን ሐሳብ የሚናገሩ ሊኖሩ ይችላሉ እና ያንን ሳይሆን እናንተ ተከታትለው በሚያስተላልፉላችሁ ከቦታው ድረስ ተገኝተው የሚያስተላልፉትን ወንድሞችና ባለ ዩቱበሮቹን እነሱን እያዳመጣችሁ እውነተኛውን እንትን ራሳችሁ መዝናችሁ ማወቅ ትችላላችሁና ሌሎችም እንደው እንደዚህ ተቃዋሚ የሆነ ነገር ባታደርጉ ጥሩ ነው። ግን ብታደርጉም ደግሞ የእግዚአብሔር ድንቅ ነገር የሚሻርና የሚለወጥ ስላልሆነ ይህንን እንደዚህ ባታደርጉ በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ።
እንግዲህ ይህ የብፁዕነታቸው የብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ የተናገሩት መልእክት ነው። ስለዚህ በበርሜል ቅዱስ ጊዮርጊስ ቤተክርስቲያን ላይ የአባታችን አባ ገብረ ኪዳን የተናገሩበት መንገድ ሰዎች ላልተገባ ነገር አውለውታል። እውነታው ግን ይሄ ነው። አባታችንም አስተምራለሁ ብሏል። ሄዳችሁ ጸበሉን ተፈወሱ፣ የምትሄዱበትን ዓላማ ግን ለዩና እወቁ ነው ያሉት። አቡኑ አባታችንም አቡነ ሰላማም ጥብቅ መልእክት አስተላልፈዋል። ወደ ሌላ መረጃችን እንዲህ እንዲህ እያልን ጉዳዮችን የተመለከትን የተለያዩ ሀሳቦችን የተመለከትን ነው የምንገኘው። እስቲ ሃይማኖት ተቋም ነው የሚሉ አሉ፣ ሃይማኖት አያድንም የሚሉ ሀሳቦችን የሚያቀርቡ አካላት አሉ። ይህንን ተከትሎ እንግዲህ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ያስተላለፉትን መልእክት እንከታተላለን። ሌሎችን ደግሞ በይደር ይዘን በቀጣዩ ደግሞ ሰፋ ያሉ ጉዳዮችን
አንዳንዱ ሃይማኖት ሲባል የድርጅት ስም ነው ወይም የተቋም ስም ነው ከማንሳት፣ ኦርቶዶክስም ሲባል የተቋም ስም እንጂ የእምነት ወይም ደግሞ የምናምንበት የምንሄድበት መንገድ እንዳይደለ ብሎ የሚያስቡ ሰዎች አሉ። ለመሆኑ እምነትና ሃይማኖት ልዩነት ይኖራቸው ይሆን ወይስ ደግሞ ምንድን ናቸው? እስቲ እነዚህን ጉዳይ ብናነሳ አባታችን።
እሺ መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይስጥልኝ። ሃይማኖት ባልን ጊዜ ሃይመነ ከሚል ቃል ነው የሚወጣው። ከግዕዝ ቃል ሃይማኖት ማመን፣ መታመን የሚል ትርጉም ይኖረዋል ማለት ነው። አምነ ሃይማኖት አምነ አመነ ነው። ከዚያ እምነት ከዚህ ይወጣል። እምነት የሚለው ከዚህ የሚወጣ ነው። በዚህ አካሄድ ሃይማኖት እምነትንም ጨምሮ የያዘ ነው። እምነትንም ጨምሮ የያዘ ነው። ሃይማኖት የሚለው አንደኛ ማመን ነው የሚሆነው፣ ሁለተኛ ደግሞ መታመን። ማመን ማንን የሚል ይወጣዋል። መታመን ለማን የምንታመነው የሚል ይወጣዋል። እነዚህ ሁለት መሰረታዊ ነገሮች የሚያጠቃልል ነው። ስለዚህ እዚህ ላይ የሃይማኖት አንዱ ትርጉሙ እምነት ነው ማለት ነው። የሃይማኖት አንዱ ትርጉሙ እምነት ይሆናል ማለት ነው። ይሄ ምን ማለት ነው? መጽሐፍ ቅዱስ ላይ ሃይማኖትን እምነት፣ እምነትን ሃይማኖት ብሎ የሚጠራበት ጊዜ አለ። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖትኪ አሕይወተኪ ማቴዎስ 15 ላይም እምነትሽ አድኖሻል፣ እምነትህ እንዲህ አድርጎልሃል፣ ሃይማኖትከ አሕይወተከ እምነትህ አድኖሃል እያለ ነበር የሚያድነው። ይሄ ሃይማኖት ግዕዙ ሃይማኖትኪ ሃይማኖትከ ሃይማኖትህ ሃይማኖትሽ ነው የሚለው በግዕዙ። ስለዚህ እምነትን ሃይማኖት ሲለው ማለት ነው። ተአምኖ ብሎ ደግሞ ይጠራዋል እምነት ሲል ነው እዚህ ላይ። ስለዚህ ሃይማኖትን እምነት ሲለው ሃይማኖትሽ አድኖሻል ሲል እናገኘዋለን።
ከዛ ደግሞ ሃይማኖት ደግሞ በራሱ ሃይማኖት ተብሎ ሲጠራ ምን ተብሎ ይገኛል? ወአሐቲ ሃይማኖት አሐዱ እግዚአብሔር ወአሐቲ ሃይማኖት፣ አንድ ጌታ አንድ ሃይማኖት፣ ወአሐቲ ጥምቀት ይላል ቅዱስ ጳውሎስ ማለት ነው። ስለዚህ አንድ ሃይማኖት ባለ ጊዜ አሁን ምን እያለን ነው ማለት ነው? ሃይማኖት የምንለውን በራሱ ቅድም ማመን መታመን ብለን የተረጎምነውን ነገር እየነገረን ነው ማለት ነው። ስለዚህ እምነትን ሃይማኖት፣ ሃይማኖትን እምነት ብሎ መጥራት በመጽሐፍ ቅዱስ የታወቀ ነው። ግን ምን ማለት ነው ባልን ጊዜ ሃይማኖት የምንለው እግዚአብሔርን ራሱን ነው። ሃይማኖት የምንለው ራሱን እግዚአብሔር ነው። በመጽሐፍ ምእመን እግዚአብሔር፣ እግዚአብሔር የታመነ ነው፣ እግዚአብሔር ታማኝ ነው ተብሎ ቅዱስ ዳዊትም ተናግሮታል። ሌሎችም ነቢያት ሁሉ ጻድቅ እግዚአብሔር፣ ምእመን እግዚአብሔር፣ እግዚአብሔር እውነት ነው ብሎ እየተናገሩት ሁሉ ይህ ሃይማኖት ነው። አማኝ ሳይኖር ሃይማኖት አለ። እምነት ግን ይጎላል። እምነት ሊጎል ይችላል። አማኝ ሳይኖር ግን ሃይማኖት አለ። ምክንያቱም ሃይማኖት እግዚአብሔር ነው። ሃይማኖት እምኀበ አብ ተፈጥረት ወኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት ምንድነው ትለኝ እንደሆነ ሃይማኖት አብን ወላዲ በማለት ትጀመራለች፣ ወደ ወልድ ወላዲነት ታደርሳለች፣ በመንፈስ ቅዱስ ሰራጺነት ትፈጸማለች ብሎ የሚናገረው ማለት ነው። ስለዚህ ሃይማኖት ማለት ምን ማለት ነው ብሎ ቢጠይቅ አንድ ሰው የአብ ወላዲነት፣ የወልድ ተወላዲነት፣ የመንፈስ ቅዱስ ሰራጺነት ወይም የአብ የመንፈስ ቅዱስ የወልድ ፈቃድ፣ የወልድ ስግው መሆን ወይም ደግሞ ሰው መሆን እሱ ሃይማኖት ነው ማለት ነው። ስለዚህ ሃይማኖት የምንለው የሶስቱን ቅድምና ሀለወት፣ አንድ ባህሪ፣ አንድ ስልጣን፣ አንድ መንግስትና ያ እግዚአብሔር ሀለወተ እግዚአብሔር ነው ሃይማኖት ይባለው። ሀለወተ እግዚአብሔር ለዚህ ዓለም ሰራይ መጋቢ አለው። ስራ ካለ ሰሪ እንዳለ ሁሉ ፍጥረት ካለ ፈጣሪ አለ ብሎ ያ የምንቀበለው ሃይማኖት ይባላል ስለዚህ ምን ይሆናል?
በእኛና በእግዚአብሔር ማለት ነው።
ራሱ እግዚአብሔር ሃይማኖት ነው። ራሱ እግዚአብሔር ሃይማኖት ነው። ምክንያቱም የሚያምን ቢጠፋ እግዚአብሔር ራሱን አይክድምና ብሎ ተናግሯል። ራሱ እኛ ባናምነው እንኳን በራሱ የታመነ ሆኖ ይኖራል ይላል ቅዱስ ጳውሎስ። እግዚአብሔር ሃይማኖት ነው። እንዲያውም አንዳንድ ጊዜ እንዲህ ተብሎ ሁሉ ይነሳል። ሃይማኖት በመላእክት ዓለም ተጀመረ የሚል ሐሳብ እኔም እሰማለሁ። ይህ ልክ አይደለም። ሃይማኖት ለመላእክት ተገለጠ ነው እንጂ ተጀመረ አይባልም። እግዚአብሔር ነው ሃይማኖት። እግዚአብሔር ሃይማኖት ነው። በእንደውም በድርሰቱ በቅዱሳት መጻሕፍት እግዚአብሔር ታማኝ ነው፣ እግዚአብሔር ምእመን ነው ተብሎ ተነግሯል አልኩኝ። በድርሰቶቻችን ለምሳሌ መልካ ኢየሱስ ብለን በምናመሰግነው ድርሰት ላይ ለሕፅንከ ብለን ሰላም ለሕፅንከ ምርፋቀ በረከት ወሳይል ዘአስመከ ወጥቶ ለዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖተ ወንጌል ብለን እንጠራዋለን። ክርስቶስ ሃይማኖት ተብሎ ነው የሚጠራው፣ ሃይማኖት ነው። ስለዚህ ሃይማኖት ተገለጠ እንጂ አልተጀመረም። ያ ታምኖ አማኝ ሳይኖር እግዚአብሔር ስቡህ ነው እንደምንለው አመስጋኝ ሳይኖር እምቅድመ ይፍጠር መላእክተ ለቅዳሴ ተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ መላእክትን ለምስጋና ሳይፈጥር የአብ የወልድ ወመንፈስ ቅዱስ ምስጋና አልተጓደለም። እንዲሁም ምናምን ሳይፈጠር እግዚአብሔር ታማኝ ሆኖ ነበረ። ከዚያ ደግሞ እግዚአብሔር ራሱ ለፍጥረት የገለጠበት ያ የመገለጥ መንገድ ደግሞ ሃይማኖት ተባለ ደግሞ ማለት ነው። ያ መገለጡ ደግሞ በራሱ ሃይማኖት ተባለ። ስለዚህ አንደኛው እግዚአብሔር ሃይማኖት ነው። ሁለተኛ ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ነው። ሃይማኖት የማይለወጠው እግዚአብሔር ስለማይለወጥ ነው። እግዚአብሔር ሕያው ስለሆነ ሃይማኖት ሕያው ነው። የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ነው። ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሞቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃም በከዋክብትም ተመራምሮ እግዚአብሔርን የሚያገኘው ሃይማኖት ያለና የነበረ ስለሚኖር ነው። ስለዚህ እግዚአብሔር ለሙሴ ሲነግረው እኔ ያለውና የነበርኩ ነኝ ሲለው ያ ነው ሃይማኖት ማለት። ያ ያለውና የነበረው እግዚአብሔር ሃይማኖት ነው።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በጣም ብዙ ትምህርቶችን ነው ያው እያስተላለፍን የምንገኘው። ለዚህ ነው እንግዲህ የተወሰነ ኖቶችን ያዙ፣ የምጽፉባቸውን ነገሮች ያዙልን የምንለው ለዛ ነው። ምክንያቱም ከዚህ በኋላ እግዚአብሔር ቢፈቅድ እንግዲህ ከተለያዩ ዓለማትም በአንድ ወቅት እናሳያቸው ነበረ። ኦርቶዶክስ እንዴት እንደነበረ ሩሲያ ላይ ሄደን፣ ጆርጂያ ላይ ሄደን እሱንም እናመጣለን። እሱ አለ። ወቅታዊ ጉዳዮችን እናነሳለን፣ አስተማሪ ቪዲዮችን እናነሳለን። አንዱ ዘውግ ደግሞ ይሆናል። ለምሳሌ ባለፈው ስለ ተስፋ መቁረጥ እንደሌለብን ስለ ተስፋ ሰርተናል። እንዲህ አይነት ነገሮችን ስለ ፍቅር ሰርተናል። አሁንም የተለያዩ ዘውጎችን የከፈልን የምናቀርበው ማለት ነው። አሁን በተለይ ግን በእያንዳንዱ መርሃ ግብራችን ላይ እግዚአብሔር ቢፈቅድ አስተማሪ ናቸው የምንላቸውን ኦርቶዶክሳዊ ምላሾችን እናቀርባለን። የመጨረሻ ትንታኔዎችን የምንሰጥ ነው የሚሆነው። መንፈሳዊነታችንን ከፍ የሚያደርጉልን፣ ኦርቶዶክሳዊነታችንን ከፍ የሚያደርጉልን ስራ ብቻ ነው የምንሰራው። እኛና እኛን የሚመለከቱ ነገሮችን ነው የምናቀርበው። እግዚአብሔር አምላክ ሀገራችን ኢትዮጵያ እንደ አውሎ ነፋሳት መሃሏን ገነት አድርጎ ይጠብቅልን። በድጋሚ በስደቱም ዓለም ያላችሁ ሀገር ውስጥም ያላችሁ እንኳን አደረሳችሁ እንላለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።